በለኝ ኖራ ይላለሁ። ነገር ግን ያላችሁ ቤተሰቦቻችሁን እዚህ ላይ
ያለ like አድርጉት ማለት ነው። እና ዛሬ ማለት ነው እዚህ ጋር የምታዩትኝ ሰው ልጅ ከንዴት እንጂ ከምቾት ማዳት አይወጣም። ንዴት ደግሞ አረብ ሀገር እስካለው ድረስ መዳም
ሴት ልጅ እንደ እናት ልትከበር፣ እንደ እህት ልትወደድ።
ኢትዮጵያኖች በጣም ችግር አለብን። መዳም ቤት ስንኖር ራሳችን ጣል አድርገን ነው። ለምሳሌ ጠዋት ተነስተን ቶሎ ብለን ደንግጠን ወደ ስራ ነው።
ሴት ልጅ ነፍስ እንጂ አካል አይደለችም።
كلميني حليمة، كلميني حليمة. الذهب مال مين يا حليمة؟ طيب.
በህይወት መንገድ ላይ ደርቃ የተገተረች፣ በጸደይ ወራቷ ሳታብብ የቀረች።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
የአረብ ሀገሯ ሴት በሚለው ነው ዛሬ የመጣሁት። እንግዲህ የአረብ ሀገር ያሉ ሴቶች ብዙ ነገሮችን ይሆናሉ። ከእድሜያቸው የበለጠ ሰውነታቸውን ሁላ የሚያጡበት ነገር ነው ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ እና እስቲ የአንድ እህታችንን ቪዲዮ እናያለን። እኔ ብቻ አስተማሪ የሆነ ቪዲዮ እስከ መጨረሻ ተከታተሉ፣ ለእናንተ ይሆናል ብዬ በራሴ style ነው። አንድ ሰው የሰው ቪዲዮ ሲለቅ በራሱ style ምን አይነት ቪዲዮ መልቀቅ አለብኝ፣ ምን ያስተምራል ይሄ ቪዲዮ ብሎ ነው እንጂ ማንኛውም ዝባዝንቄ ቪዲዮ አይደለም ማወጣው ማለት ነው። ለእናንተ ጠቃሚ የሆነና አስተማሪ የሆነ ቪዲዮ ነው ማመጣው። እናማ የአረብ ሀገሯ ሴት ምን አይነት ነገር ታሳልፋለች፣ እንዴት ነው በሰው ሀገር ላይ የምትሰቃየው የሚለውን ነው። እንግዲህ ሁላችንም አረብ ሀገር አይተናል እያላችሁም ነው የምትከታተሉኝም አረብ ሀገር ያላችሁ ናችሁ። አረብ ሀገር ሴት መቼም ከ100% 80% 20% ነው በደስታ ልትኖር የምትችለው። ከዛ 80% መቼም እንደከፋት እንደተጎዳች ነው። እስቲ ቪዲዮን ተከታተሉት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኔ ወላሂ ዛሬ የሆነ ስሜት ተሰምቶኝ ነው ወደዚህ የመጣሁት ማለት ነው። ከቻላችሁ share አድርጉትኝ። ቪዲዮው ደግሞ እናንተም ጋር ሁላችሁም ጋር አለ፣ like አድርጉት ማለት ነው። እና ዛሬ ማለት ነው እዚህ ጋር የምታዩትኝ ሴትዬ በነገር እየጠበሰችኝ የአረብ ሀገር ኑሮ ነው ማለት ነው። ሰዎች ግን ልክ በቪዲዮ ሲያዩን filter ምናምን ነገር ፊታችን ሁላ ምናምን በቃ ንጥት አድርጎ ጥርት አድርጎ ሲያዩት ግን አረ ተመችቷችኋል፣ ወፍራችኋል፣ እንደዚህ በቃ ሁላችሁም ጋር አይደለ ማንኛውም ሰው ፎቶአችሁን ምንድን ነው የሚባለው ስትለቁላቸው ወይም ደግሞ ለእነሱ ስትልኩላቸው በቃ አምሮባችሁ ምናምን፣ ግን አምሮብን አይደለም እውነት። እኔ በጣም ስልችት ነው ያለ። በቃ እስኪ ተመልከቱት። አሁን ይሄ እኔ ኢትዮጵያ በነበርኩ ሰዓት እንደዚህ አልነበረም። ግን በቃ ከቻላችሁ እስኪ like አድርጉት። እውነት የአረብ ሀገር እንደዚህ እንደኔ የተሰቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እዚህ ጋር የሆነ ልጅ ሴት እንዳላቅም ለ like ብለሽ እንጂ ሴትዮሽ ምን አድርጋሽ አለኝ። እንግዲህ ሰው ልጅ ከንዴት እንጂ ከምቾት ማዳት አይወጣም። ንዴት ደግሞ አረብ ሀገር እስካለው ድረስ መዳም በጩኸት በነገር ከላይ ከታች ስታሯሩጠኝ ስትውል መቼም ሳልናደድ አልውልም። ሴትዮ ጥሩ ከሆነች እሺ፣ ግን በጣም መጥፎ ናት ወላሂ። እኔ በፊት ግን ማለት ሰውን ያለማመስገን ግብ ስለሚሆን ከዚህ በፊት የምሰራባት የዛሬ 2 ዓመት አካባቢ የምሰራባት ቤት እንደዚህ ነበረ ፊቴ ማለት ነው። እዚህ ከመምጣቴ በፊት የምሰራባት ሴትዮ ግን እዚህ ከመጣሁ ግን እጅግ በጣም በቃ ጠዋትም ስድብ ነገር በቃ ወላሂ ምንም ደስ ያለኝ እንግዲህ ይሄና እንግዲህ ያውን ፊቴ በጭራሽ አይገናኝም ማለት ነው። እና ብዙ እህቶች ደግሞ ስለተረዱኝ እኔ ለ like ብዬ አይደለም ዛሬም ለ like ብዬ አይደለም የምሰራው፣ ግን እንደ እኔ ብዙ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህትና ወንድሞቼ እንዴት ናችሁ? ለእኔ የተጨነቃችሁ ሊውላ ማለት ነው። እና አሁን ትንሽ ለውጥ አለው ፊቴ። ግን ውድ እህቶቼ ብዙ የምትፈልጉ ልጆች ስላላችሁ እኔ ለውጡን አይቼ ከዛ አሪፍ ከሆነ አሳያችኋለሁ።
ንዴት ደግሞ አረብ ሀገር እስካለው ድረስ መዳም በጩኸት በነገር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብሽር እህታችን፣ ሀቂቀተን እኛ ኢትዮጵያኖች በጣም ችግር አለብን። መዳም ቤት ስንኖር ራሳችን ጣል አድርገን ነው። ለምሳሌ ጠዋት ተነስተን ቶሎ ብለን ደንግጠን ወደ ስራ ነው የምንገባው። ቁርስ እንኳን አንበላም። ቁርሳችን ሳንበላ ምሳ ይደርስብናል። በዛም ምክንያት ለተለያዩ በሽታዎች ተጋላጭ እንሆናለን። ለምሳሌ ለኩላሊት፣ ለጨጓራ፣ ለተለያዩ ለአንጀት መታጠፍ የመሳሰሉት በሽታዎች እንጋለጣለን። የሌላ ዜጋዎችን ብናይ ጠዋት ተነስተው ራሳቸውን ጠብቀው ቁርሳቸውን በልተው ነው ወደ ስራ የሚገቡት። እና ራስሽን ጠብቂ። እና ደግሞ አንዳንድ መዳሞች መጨቃጨቅም ሆነ ስድብም ልክ ባህሪያቸው ነው። በቃ የሆነ በክፋት ሳይሆን እንደዚህ ተፈጥሯዊ ባህሪያቸው ነው። እናም ራስሽን ጠብቂ። ዛሬ ላይ ዝቅ ብንልም ነገ ጧት ኢንሻአላህ መዳም ነን፣ በሀገራችን ላይ ክብር አለን። ስለዚህ ለእሷ ጭቅጭቅ ቦታ አትስጭ።
كلميني حليمة، كلميني حليمة. ذهب مال مين يا حليمة؟ طيب ذهب مال مين؟ قولي لي ذهب مال مين عشان ارجعه حق المدام، حرام. ذهب مال مين؟ مال مدام ام جمعة؟ آخر واحد حرمة هذه؟ كل السامان مالها هذا؟
ساعة وده ملابس حقي أنا بس.
لا لا لا، مش ملابس، ذهب وساعة، اكسسوار، هذا كله من عندها شليتين بيتها؟
عشان هي تقولي ما بعد فلوس حق ما teacher، هي قالت له قال لي بتروح انقلب برا، بس هي قلت له عشان زعلانة، بعدين يريد حق زبالة، بعدين قال لي.
يعني هذا كله مالها هي، مش مال مدام ام هذيك أول سعودي ولا مدام هندي؟
ما في.
مال
የአረብ ሀገሯ ሴት በህይወት መንገድ ላይ ደርቃ የተገተረች፣ በጸደይ ወራቷ ሳታብብ የቀረች፣ ቀን ማታ ክረምት በጋ ሁሌ እንደባከነች፣ በእፎይታ ሳትረጋ በቅጡ ያላየች አጥጋቢ መኝታ፣ እንደ ድመት እንቅልፍ አይኗን ከፍታ ዘግታ ዙሪያ ጥምዝምዝ ስትሽከረከር እንደ ሸረሪት ድር በመመላለስ ህይወት ከፎቅ ወደ ምድር ለሌላ ልታቀና አንገቷን አቀርቅራ ችግርን ልትፈታ እራሷ ግን ታስራ በበድን አካሏ ቆስላ ደምታ ታማ ነገዋን የምትጠብቅ ተስፋዋን ቀጥራ ቆማ ለባከነ እድሜዋ እከሌ የሚባል ተከሳሽ የሌላት ጠልታ የማትጠላ የማይሆንላት የጠጣችው ውሃ አፏ ላይ ካጓጎለ ይሸበራል ልቧ እያሰላሰለ ነጋ ጠባ ናፍቆት ሀሳብ እየፈጃት ስለ ቤተሰቧ ስለ ሀገሯ ሰላም ጭንቀት ያጃጃት ያልተጻፈ ያልተዘከረላት ያልተዘመረላት የአረብ ሀገሯ ሴት እወቋት አክብሯት። ሴት ልጅ እንደ እናት ልትከበር፣ እንደ እህት ልትወደድ፣ እንደ ሚስት ልትፈቀር ይገባታል። ሴት ልጅ ማለት ሁሉ ነገር ናት። እናት ናት፣ እህት ናት፣ ሚስት ናት፣ ሀገር ናት። ሴት ልጅ ነፍስ እንጂ አካል አይደለችም። አዛኝ እንጂ ደካማ አይደለችም። ብርሃን እንጂ ጨለማ አይደለችም። ጥሩ እንጂ ሞኝ አይደለችም። ፈጣሪ ከአደም አጥንት የሰራት የአደም ልጅ ሁሉ አደራ ናት።
ለእናንተ ይሁን ጓደኞቼ፣ እኔ ጋር ሁሉ ሰላም፣ ክርስቶስ የተመሰገነ ይሁን። ማን ነው እንደኔ እንደዚህ አይነት የሚናፍቀው የሚሰማው? በእርግጥ እንደማያገኝ እያወቀ የሚናፍቀው ምን እንደሚናፍቀኝ ታውቃላችሁ? ሀገሬን ሰላም አድርጎልኝ ከስደት ስመለስ፣ በእርግጥ እኔ ሁለቴ ተመላልሻለሁ ወደ ስደት፣ ግን ምንም ደስታ የለም እውነት። ምክንያቱ እናቴ ሞታለች እና እንደ ሌሎቹ የሚቀና ነገር ማለት ነው። እንደ ሌሎቹ እናቴ አቅፋ ስማኝ ብትቀበለኝ ኖራ ይላለሁ። ነገር ግን ያላችሁ ቤተሰቦቻችሁን እዚህ ላይ ሚዲያ ላይ የምታንከራትቱት በመጥፎ ነገር እውነት ታገኛላችሁ፣ ቤተሰቦቻችሁ ሲለያችሁ ማለት ነው። በጣም ያማል እኮ አታውቁም እንጂ በጣም ያማል እውነት።
ሁሉንም ቪዲዮ እንዳያችሁት ነው እንግዲህ አንጀት የሚበላ የሚያስለቅስ ነው። እና ከዚህ ስትገቡ ቤተሰቦቻችሁን የማታገኙበት እድል ነው ያለው። እዚህ ጋም ሆናችሁ ብዙ ነገሮችን እድሜያችሁን፣ መልካችሁን፣ ብዙ ነገሮችን ታጣላችሁ። ሰው ገንዘብን ብቻ አይደለም የሚያየው። አንዳንዱ ተሳክቶለት ገንዘብን ሊይዝ ይችላል። አንዳንዱ ወይ ገንዘብ አይዝ፣ ወይ ሰውነቱን አይዝ፣ ወይ እድሜውን አይዝ፣ ያለምንም ነገር ባዶ ይቀራል። አንዳንዶቹ ደግሞ በየአረብ ቤቱ የሚሰቃዩ አሉ። ይኸው እንደዚህ ጸጉሯን ተላጭታ እንደዚህ እየተሰቃየች ብዙ ነገሮችን የምታሳልፍ ናት። ሳኡዲ ማለት ይሄ ነው። ይሄንን ፎቶ ወይ ቪዲዮ አገር ስናይ ምን ያማረች ሀገር ናት፣ ምን የተስተካከለች ሀገር ናት፣ እዚች ሀገር ሄደንማ ተቀምጠን ነው የምንበላው። ብር ልክ እንደ አፈር የሚታፈስ ይመስለን ነበር ማለት ነው። እና ይህንን ሀገር እያልን ሁሌ በሰው ሀገር እየሄድን ኢማራቸውን እና የሀገር ውበታቸውን እያየን በጣም እንጎዳለን። እሱ እኮ በማታ ሲታይ ነው እንጂ ወይ በቪዲዮ ሲታይ ነው እንጂ ዱባይም ሆነ ሳውዲ በአካል ስትገቡበት አመድ የለበሰ አመዳም ሀገር እና በረሃ ሀገር፣ እልም ያለ ሙቀት ሀገር፣ ብርድ ሲገባ ብርዱ፣ ሙቀት ሲገባ ሙቀቱ፣ ምንም ነገር የማይጥም፣ ያለ ሙከይፍ የማይኖሩ፣ normal የሆነ ንፋስ የሌለው የተቃጠለ ንፋስ ያለበት በረሃ ማለት ነው። የሰውነታችንን ጨርሶ፣ ጸጉራችን ጨርሶ፣ እድሜያችን ጨርሶ የዚህ ሀገር የአረብ ሀገርን ባናወራ ነው የሚሻለው። ብቻ እህቶቼ ፈጣሪ ከዚህ ሀገር ቤተሰቦቻችሁን ስትገቡ የምታገኙ፣ ሰርታችሁም ገንዘባችሁን የምትይዙ፣ ሁሉ ነገራችሁን ሳታጡ የምትገቡ ያደርጋችሁ። ከዚህ የበለጠ ደግሞ በሰው ሀገር ላይ ሞቶ የሚቀር አለ፣ ብዙ ነገር አለ። ስለተከታተላችሁኝ አመሰግናለሁ። Like አድርጉልኝ። እወዳችኋለሁ።